بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فقد تناولنا فيما مضى من دروسنا لرسالة للإمام فضيلة الشيخ العلامة صالح بن فوزان الفوزان حفظه الله تعالى الذي سماها من أصول عقيدة أهل السنة والجماعة. በባለፉት ትምህርቶቻችን ላይ ተቅሪበን 16 ትምህርቶችን ወሰን ወደ 16 ወሰን ነበረ። ይሄ 17ኛው ደርሳችን ነው፣ ያኒ ልቃ ማለት ነው። በዛ ላይ ስለ ኡሱል አህል ሱነቲ ወል ጀማዓ የተወሰኑን አንድ ባንድ አይተን ነበረ። አሁን ደግሞ አላህ አደረገና ስምንተኛው የአህል ሱነቲ ወል ጀማዓ እምነታቸው አቂዳቸው ምን እንደሆነ እናያለን ማለት ነው። አላህ Subhanahu Wa Ta'ala በሱና ላይ ኖሮ በሱና ላይ ከሚሞቱ ሰዎች አላህ Subhanahu Wa Ta'ala ያድርገንና። قال المؤلف رحمه الله وحفظه: الأصل الثامن التصديق بكرامة الأولياء. ይሄ አስል የሚያወራው ስለ ከራማ ነው። ከራማ ምን እንደሆነ እናየዋለን። አውሊያዎች ደግሞ ምን እንደሆኑ በአላህ ፈቃድ አንድ በአንድ እናያለን። በዚህ አስል ስለ የሚያወራው التصديق እውነት ነው ማለት ነው። بكرامة الأولياء በአውሊያዎች በደጋግ ሰዎች እነሱ የሚሰጣቸውን ለየት ያለውን ነገር ያ ነገር እውነት ነው ብሎ መቀበል ነው አለ። በመጀመሪያ ከራማ የሚለው ምን እንደሆነ እንየው። ከራማት ነው ያለው ምንድነው ከራማ የሚለውን ለማየት እንሞክር። طيب፣ ከራማ ማለት معنى الكرامات، الكرامات جمع كرامة. ከራማት የሚለው ጀምዕ ነው፣ ብዛትን ነው የሚያሳየው። አንዱ ከራማ የሚለው ነው። ይሄ ጀምዑ ተክስ ጀምዑ ሙአነስ ሳሊም ስለሆነ ነው። ጀምዑ ሙአነስ አሳሊም ያኒ ጀምዕ ላይ ብዙ ስናደርገው የመጨረሻው ሕሩፎች ላይ በአሊፍና በታ የሚያልቅ ከሆነ ይሄ ጀምዑ ሙአነስ ሳሊም ተብሎ ይጠራል። ይሄ በጀምዕ ላይ ናህው ላይ የሚማሩት ትምህርት ነው። አልሙሂም ብዛትን ነው የሚያሳየው። የሱ አንዱ ከራማ ተብሎ ይጠራል። ከራማ ምንድነው ከተባለ هو أمر أو أمر خارق للعادة، هو أمر خالق للعادة، هو أمر خالق للعادة يجريه الله تعالى على يد ولي، على يد ولي. ከራማ ማለት ምንድነው ከተባለ አምሩን የሆነ ነገር ነው። خالق ወጣ ያለ للعادة እኛ ከምናውቀው ሰዎች ከሚያውቁት ባህሪ ከሚያውቁት ባህል ወጣ ያለ ነገር ነው። ያ ደግሞ ምንድነው ከተባለ يجريه الله تعالى አላህ Subhanahu Wa Ta'ala ያ ነገር እንዲከሰትና እንዲገኝ የሚያደርግ ነው። على يد በእጆች ላይ ወልይ በደግ ሰው ላይ ወልይ ምን እንደሆነ እናየዋለን ገና ፊት ለፊት ላይ። ያ ደግሞ የሚሰጠው ለምንድነው ከተባለ ተዕይደን ለሁ እሱን ለማገዝ ከፈለገ ያን ባሪያ በአላህ ያመነውን ባሪያ ለማገዝ ከፈለገ አው ተስቢተን ወይም ደግሞ በሱና ላይ ባለበት ዲን ላይ እንዲጸና ለማድረግ ከፈለገ ለደጋጉ ሰዎች የሚሰጥ ነገር ነው። إذن ከራማ የሚባል ምንድነው? አምሩን خارق للعادة يجريه الله تعالى على يد ولي تأييدا له وتثبيتا له ونصرا للدين. إذن ወጣ ያለ ነገር ሆኖ ሰዎች ከሚያውቁት ነገር ያኒ ይሄ ነገር ሰው ይሄን ነገር ሊያደርገው አይችልም፣ ሰው ይሄን ነገር ሊያገኘው አይችልም ከሚባሉ ነገር ወጣ ብሎ ያ ነገር ከተገኘና አንድ ባሪያ በአላህ ያመነ ሰው ላይ ያ ነገር ከተገኘ ከራማ ተብሎ ይጠራል። ያ ደግሞ ለምንድነው የሚሰጠው ከተባለ አላህ ተዓላ ለደጋጉ ሰዎች የሚሰጥ ነው። ለምንድነው? እነሱን ለማገዝና እነሱ ዲናቸው ላይ እንዲጸኑ ለማድረግና ዲን እስላምን ደግሞ የበላይ እንዲያደርግ ነው። ጠይብ፣ ይሄ ነገር ከራማ የሚባለው ለአውሊያዎቹ ነው የሚሰጠው ብለናል። ለደጋጉ ሰዎች ነው የሚሰጠው። ጥያቄ እዚህ ጋር ይነሳል። ያኒ ሁሉም ቢድዓ የሚሰራም ሰው፣ ሽርክ የሚሰራ ሰው፣ መዓሲ የሚሰራም ሰው እኔ አውሊያ ነኝ፣ እኔ የአላህ ወዳጅ ነኝ ብሎ ይጠራል። ጥያቄ እናነሳለን እኛ መን ሁወ ወልይ? ያኒ ደግ ሰው የሚባለው ወዳጅ የሚባለው ማን ነው? ይሄ ትልቅ ጥያቄ መነሳት ያለበት ጥያቄ ነው ማለት ነው። ለዚህ ነው ሼክ ሳሌሕ ሐፊዘሁላሁ ተዓላ ዑንዋኑ ላይ እንደተቀመጠው ምን አለ? التصديق بكرامة الأولياء ነው ያለው። አውሊያ ጀምዑ ወልይ። አውሊያ የሚባለው ምንድን ነው? ይሄን ነገር ማወቅ አለብን። ይሄን ነገር ካለየን ትክክለኛ አውሊያ አለ፣ አውሊያኡ ረህማን አለ፣ ወአውሊያኡ ሸይጣን አለ። የአላህ ወዳጆች አሉ፣ የሸይጣን ወዳጆች ደግሞ አሉ። የአላህ ወልዮች ደግሞ የአላህ ወዳጆች ደግሞ ራሱን የቻለ ምን አላቸው? ባህሪና አንዳንድ እነሱ ላይ የሚታይ ነገር አለ ማለት ነው። ጠይብ፣ አውሊያ ምንድን ነው? አልአውሊያኡ ጀምዑ ወልይ። አውሊያ የሚባለው ብዛትን የሚያሳይ ነው። የሱ አንዱ ምንድነው? ወልይ የሚባለው ነው። የሱ አንዱ ወልይ የሚባለው ነው። ጠይብ፣ ያ ወልይ ምንድነው? ማን ነው ከተባለ በግልጽ አላህ Subhanahu Wa Ta'ala በቁርአን ላይ ቁጭ አድርጎልናል ወልይ ማን እንደሆነ ማለት ነው። አላህ Subhanahu Wa Ta'ala ሱረቱ ዩኑስ ላይ ሲናገር በ62 እስከ 63 ባለው አያ ላይ አላህ Subhanahu Wa Ta'ala ይናገራል። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ምን ይላል አላህ Subhanahu ሲናገር? አላ አዋጅ ስሙ፣ ኢነ ምን ነበር ያልነው ባለፈው ትምህርታችን ላይ? አዳቱ ምን ይሄና ኢዘን ኢነ አውሊያ አላህ የአላህ Subhanahu Wa Ta'ala ወዳጆች እኮ ምን ናቸው? ላ ኸውፉን እነሱ ላይ ምንም ፍራቻ የለባቸውም። ላ ኸውፉን ምንም ፍራቻ የለባቸውም። ያኒ ምን አይነት ፍራቻ? እኛ ከሞተን በኋላ ወዴት ነው የምንሄደው? ፊት ለፊታችን ምን የሚጠብቀው የሚል ነገር ምንም ፍራቻ የለባቸውም። ወላ ሁም يحزنون እንደዛ ደግሞ እኛ ከሞትን በኋላ ለቤተሰቦቻችን፣ ለልጆቻችን፣ ለሀብታችን ምንድነው የተውኩት ብሎ አያስቡም፣ አይጨነቁም። እነዚህ ማን ናቸው? ወደ አላህ ተዓላ አውሊያ ብሎ የጠራቸው እነዛ አውሊያዎች አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون ምንም የማይፈሩ ምንም የሚያጨናነቁ ናቸው። ጠይብ ማን ናቸው? ምን አይነት ባህሪ ያላቸው ከተባለ አለዚነ አመኑ ወካኑ የተቁን። አለዚነ እነዛ ናቸው አመኑ በአላህ ያመኑ ወካኑ የተቁን አላህን የሚፈሩ። ይሄ የሚያሳይ እቺ አያ የምታሳየን ወልይ ማን እንደሆነ ተፍሲር ያደረገችልን ምን ማለት ነው? ወልይ ማለት አለዚነ በአላህ ያመነ ሰውና ወካኑ የተቁን አላህን የሚፈሩ። ኢዘን ማንኛውም ሰው በኢማኑ ልክ አላህን በሚፈራው ልክ ምንድነው የአላህ ወዳጅ ነው። ማንኛውም ሰው ጥቁርም ይሁን ነጭም ይሁን አረብም ይሁን አጀምም ይሁን አላህን በአላህ ባመነው ልክና አላህን በሚፈራው ልክ ምንድነው የአላህ ወዳጅ ነው ማለት ነው። ኢዛ ወልይ ማን ነው ከተባለ የአላህ ወልይ ወዳጅ ማን ነው ብሎ ከተጠራ ምንድነው አለዚነ አመኑ ወካኑ የተቁን አላህን በአላህ ያመኑና ከዛ መልፎ አላህን የሚፈሩ ተውሂድ ያላቸው ናቸው ማለት ነው እንጂ ሽርክ ላይ ወድቆ ቢድዓን እየሰሩ ሰላት የማይሰግዱ ዝሙት የሚሰሩ ሐጅን የማያደርጉ የማይጾሙ የሰው ሀብትን የሚበሉ ከዛ በኋላ ወዳጆችን ብሎ የሚሄዱ ከሆነ እነዚህ ወዳጅ አይባሉም። በል ግማሹ ምንድነው አገራችን ላይ የሚታየው ንጽህናቸው የማይጠብቁ ልብሳቸው የማያጥቡ ገላቸው የማይታጠቡ ጸጉራቸው እንደፈለጉ በቆሻሻ የሚሽከረከሩ ዱላ ይዘው የሚሽከረከሩ እኛ የአላህ ወዳጆች ነው ብሎ ሰዎች ይሄዱና የሰውን ሀብትን ይበላሉ። ይሄ አይደለም። በትክክል የአላህ ወዳጅ ከሆነ በአላህ ያምናል። በአላህ ያመነ ሰው ደግሞ አላህ ያዘዘው ነገር ሁሉ ይሰራል፣ አላህ የከለከለው ነገር ሁሉ ይከለከላል፣ አላህንም ይፈራል። ኢዘን ማን ነው ወልይ ከተባለ አላህ በአላህ አምኖ አላህን የሚፈራ ነው። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ መጅሙዕ ፈታዋ ላይ ሲናገሩ ሁለተኛው ሙጀለድ 224ኛው page ላይ ወይም ደግሞ ቁጥር ላይ ሲናገሩ ኢብኑ ተይሚያ ረሂመሁላሁ ተዓላ ስማቸው ባለፈው እንደተናገርነው አህመድ ኢብኑ አብዱል ሐሊም ኢብኑ አብዱሰላም አልሐራኒ ስማቸው ነሳቸው ናቸው። ምን ይላሉ? መን ካነ ሙእሚናን ተቅያን ካነ ሊላሂ ወልያ። ሱብሃንአላህ هذا العالم الجليل رحمه الله تعالى የምና እቺ ንግግር እንደው መጻፍ አለበት ከተባለ በምን መጻፍ ነበረበት? በወርቅ ውሃ ነበር መጻፍ ያለበት። ሹፍ ከአያው ላይ ኢስቲንባጥ ያደረገና ምን አደረገልን? ቀላል በቀላሉ እንድንረዳ አደረገ። ምን አለ? መን ካነ ሙእሚናን በአላህ ያመነ ሰው አማኝ የሆነ ሰው መን ካነ ሙእሚናን ተቀያን አላህን የሚፈራ ሰው ሁለተኛው ሸርጥ ካነ ሊላሂ ለአላህ ሆኗል ወልየን ወዳጅ ሆኗል። በአላህ ያመነ ሰውና አላህን የሚፈራ ሰው ምን ሆነ? እሱ ወልይ ሆኗል ብሎ ሼክ ኢብኑ ተይሚያ ረሂመሁላህ ተዓላ ይናገራሉ። ኢዘን በአጠቃላይ ምን አደረግን? ሁለት ነገር አወቅን። ከራማ ምን እንደሆነ አወቅን። እንደዛ ደግሞ አውሊያ ምን እንደሆነ ምን ሆነ አወቅን ማለት ነው።
ጠይብ፣ ለዚህ ነው ሼክ ፈውዛን ይላሉ ومن أصول أهل السنة والجماعة ከአህል ሱነት ወልጀማዓ እምነታቸው ውስጥ ኡሱላቸው ውስጥ መሰረታዊ የሆኑ ውስጥ እዚህ ጋር ምን የምትለው ያኒ ተብዒድያ ነች፣ ያኒ ከፊሉን ነው ሁሉንም ዓለም የጠቀሱት። ከአህል ሱነት ወልጀማዓ እምነታቸው ውስጥ አንደኛው ምንድነው? አተስዲቁ እውነት ነው ማለት ነው። እውነት ነው ማለት ብሎ መቀበል ነው። ቢከራማቲል አውሊያ በአውሊያዎች ምንድነው ከራማ? ከራማ ምንድነው? አላህ Subhanahu Wa Ta'ala ለወዳጁ የሚሰጥ ነገር ነው። ያ ምንድነው? ባሪያውን ለማገዝ ሲፈልግ በእምነቱ ላይ እንዲጸና ለማለት ከፈለገ ያ ነገር ደግሞ ሰዎች ሲያዩት ያኔ ከሰዎች አንዳንድ ወጣ ያለ ነገር ነው። ይሄን ኢንሻአላህ እንመጣበታለን ቁርአንና ሐዲስ ላይ ማስረጃ ስንጠቀስ ማለት ነው። ለምሳሌ ወህየ እሷ ያኒ ከራመቱል አውሊያ ማለት ነው ማ ቀድ የጅሪሁ አላህ አላህ ተዓላ የሚያስገኘው ያኒ የጅሪ ማለት ያኒ እንዲፈስ የሚያደርግ ነው፣ የተፈለገበት ያ ሰውዬ የሚገኝበት ማለት ነው። ጉዳዩ የሚገኝበትና እንዲታይበት የሚያደርግ ነገር ነው። አላ አይዲ በእጆች በሰዎች ላይ ባዕድህም በከፊል በአላህ ባመኑ ሰዎች ላይ አንዳንድ ወጣዊ ነገሮች እንዲታዩና እንዲሰጣቸው የሚያደርግ የሚሰጣቸው ነገር ከራማ ተብሎ ይጠራል አለ ሼክ ፈውዛን። ምን ኸዋሪቅ አለ። ኸዋሪቅ ምንድነው? ኸዋሪቅ ማለት ጀምዕ ነው፣ ብዛትን ነው የሚያሳየው። ኸዋሪቅ ብዛትን ነው የሚያሳየው። አንዱ ኻሪቅ ተብሎ ይጠራል። ኻሪቅ طيب ይሄ ምን ማለት ነው? ያኒ ወጣ ያለ ነገር ማለት ነው። ወጣ ያለ ነገር من خوارق العادات عادات جمع عادة عادات የሚለው ብዛትን ነው የሚያሳየው። ዓዳት ብዛት ምንድነው? ባህሎች ማለት ነው። የሱ አንዱ ዓዳ ተብሎ ይጠራል። ባህል አንዱ ባህል ዓዳ ይባላል። ብዛቱ ደግሞ ዓዳት ተብሎ ይጠራል። አላህ ተዓላ የሚሰጠው ነው ምንን የተለያየ ወጣ ያለ ነገሮችን ከባህሎች ያኒ እኛ ከምናውቀው ነገር የወጣ ያለ ነገር ነው። ይህን የሚሰጠው ነገር ከራመቱል አውሊያ ተብሎ ይጠራል። ኢክራመን ለምን ከተባለ ኢክራመን ያኛው በአላህ ያመነውን ባሪያውን ለምንድነው? ለማክበር ነው፣ ቦታ ለመስጠት ነው፣ ለማክበር ነው። ለሁም ለነሱ ከማ ቃለ ከማ አላ ደለ አላ ذلك ይመስለኛል እዚህ ጋር የሆነ ወይ ጨመረ ወይም ደግሞ ሐርፍ የተቀያየረ ይመስለኛል እንጂ እንትኑ ቢዘብጥ አይመጣም። ከማ አላ ደለ ذلك ትንሽ ይከብዳል። ማድሪ المهم ማዕናው የተፈለገበት እንዳመላከተው ለማለት ፈልገው ነው። الكتاب والسنة ቁርአንና ሐዲስ ላይ እንደመጣው በቁርአንና በሐዲስ አላህ Subhanahu Wa Ta'ala ለወዳጆቹ ለአንዳንድ ሰዎች ወጣ ያለ ነገር እንደሰጣቸው በቁርአን ላይ ጠቅሰዋል። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ለአንዳንድ ባሪያዎች ወጣ ያለ ነገር እንደሰጣቸው ረሱል ሰለላሁ ዐለይሂ ወሰለም ተናግሮ አልፈዋል። በቀላሉ ምሳሌ እናድርግ ከተባለ ከቁርአን ላይ ሁለኛ በብዛት አማኞች ሙእሚኖች የሚቀሩት በሳምንት ጁምዓን ጠብቆ إن كان الحديث مختلف فيه ሐዲሱ ላይ ከፊል ዑለማዎች ሐዲሱ ሰሒህ ይላሉ፣ ከፊሎቹ ደግሞ ሐሰን ይላሉ፣ ከፊሎቹ ደዒፍ ይላሉ። المهم يعني በብዛት እኛ የምንቀራው ምንድነው? ሱረቱል ካህፍ ነው። በየሳምንቱ ጁምዓ ጠብቀን የምንቀራው ማለት ነው። በዚህ ሱራ ላይ የምናየው ከሆነ ትልቅ ታሪክን አላህ ተዓላ ተናግሮ አልፏል። ትልቅ ታሪክን በዚህ አያ በዚህ ሱራ ላይ ተናግሮ አልፏል። እነዛ በአላህ ያመኑ ሰዎች በአላህ አምኖ በእምነታቸው ከእምነታቸው ጋር እምነታቸው እንዳይበላሽባቸውና ከእምነታቸው ደግሞ እንዳይወጡ ተብሎ ምን አደረጉ? በእምነታቸው ሸሹና ምን ውስጥ ገቡ? ተራራ ውስጥ ወይም ደግሞ ዋሻ ውስጥ ገብቶ እዛ ውስጥ የቀሩ ሰዎች አሉ። ይሄ ትልቅ የሆነ ምሳሌ ነው። ትልቅ የሆነ አላህ ለወዳጆቹ ከራማ እንደሚሰጣቸው በግልጽ የሚያሰጠን ትልቁ አያ በቁርአን ላይ ሱራ ምኑ ከተባለ ሱረቱል ካህፍ ነው። ይሄ አንደኛው ምንድነው? ለዚህ ነው ሼክ ፎዛን ምን አለ? ከማ ደለ ዐላ ذلك ከማ ደለ ዐላ ذلك ይሄ ደለና ዐላ ቦታ ተቀይሯል። እኔ እንደሚመስለኝ والله تعالى አለም። ለዛ يعني ቦታውን ካቀያየር ነው ሙሉ የሆነ ማዕና ይሰጠናል። من خوارق العادات إكراما لهم كما دل على ذلك ሁለቱም ቦታውን አቀያየሩት እናንተ አላና ደለን አቀያየሩትና ጻፉት። كما دل على ذلك الكتاب والسنة يعني አላህ ተዓላ ለወዳጆቹ ከራማን ወጣ ነገር እንደሚሰጣቸው ማስረጃ ቁርአንና ከሐዲስ ጠቅሷል። ቁርአንና ሐዲስ ላይ ጠቅሷል ከተባለ ከቁርአን ከወሰደ ለምሳሌ ሱረቱል ካህፍ ላይ የተጠቀሰውን የነዛ በአላህ ያመኑ ሰዎች የነሱ ምንድነው የነሱ ያኒ የደረሰባቸው ወይም ደግሞ በእምነታቸው የሸሹበት ታሪክ አላህ ተዓላ ቁርአን ላይ ቁጭ አድርጎልናል። ከሐዲስ ደግሞ ብዙ ነው ያለው። ከሐዲስ ብዙ ነው ያለው። ለምሳሌ አቡበክር ስዲቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ወይም ደግሞ አንድ ከዕለታት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር ያኒ እሱ ከነሱ ጋር እየበላ ቆየ። ቤተሰቦቹን ደግሞ እንግዳዎቹን ላከና እንዲያበሏቸው ምን አደረጉ? እንዲያበሉ አዘዟቸው። ግን አቡበክር ስዲቅ ረዲየላሁ ተዓላ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቤት እየበላ ስለ ሲቆይ እንግዳዎችና ሚስቶችና ልጆቹ እሱን ይጠብቁ ነበረ። ቆየባቸው። ሲመጣ እሱን የጠበቁት ነው። በዚህ መካከል ተቆጣ። እንዴት እንዲህ ታደርጋላችሁ? እንግዶች በልቶ እንዲሄዱ ማድረግ ነበረባችሁ ብሎ በዚህ ነገር ላይ በጣም ተቆጡ። መጨረሻ ላይ ምግቡ እንዲበላ ተደረገ። ሲራው በሪያዱ ሳሊሒን ላይ በብዙ ተጠቅሷል። ግን ከተፈለገበት ምንድነው በዛን ሰዓት ምግቡ በጣም ትንሽ ነበረ። አላህ በረካ ያደረገበትና በዛ ምግብ እንግዳ ሁሉ በልቶ ምግቡ ተረፈ። ይህ የሚያሳይ ምንድነው? ያኒ ለአላህ ወዳጅ የሚሰጠው ከራማ በሱናም ጠቅሷል ማለት ነው። ይሄ ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው እያሉ የተጠቀሰ ነገር ነው። ብዙ በዚህ ነገር ላይ ምሳሌ እንጥቀስ የምንል ከሆነ ብዙ ነው ያለው ከቁርአንና ከሐዲስ ማለት ነው። አልሙሂም እኛ ባጭሩ በቁርአንና በሐዲስ የመጣውን ማንኛውም አይነት ነስን እንቀበላለን፣ እናምንበታለን፣ እንቀበላለን፣ እናምንበታለን። ለምሳሌ ሌላ ቁርአን ወይ በሐዲስ ላይ የተጠቀሰው በረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንደተናገሩት ከምን በኒ እስራኤል ከኛ በፊት ባለፉት ሰዎች ታሪካቸውን ሲናገሩ ከዕለታት አንድ ቀን ሴትየዋ ልጇን ይዛ አቅፋ እየሄደች እያለ ልጇን አቅፋ እያለች ያኔ ልጁ ህፃን ነው፣ ጡት ነበር የሚጠባው። በዚህ መካከል አንድ ሰው እየተመታ እየተገረፈ ይሄዳል። አንድ ሰው ላላ የመጀመሪያ የሚያልፉት የሆነ መንግስት ነገር ነው። በፈረስ ነው የሚሄደው፣ የበላይ ሆኖ ነው የሚሄደው። ሰዎች ያን በዙሪያው ነው የሚሄዱት። እችኛዋ እናት ምን ትላለች? ጌታዬ ወይ ልጄን እንደዚህ አይነት ሰው ያድርግልኝ፣ ያኔ የበላይ እንዲሆን ማለት ነው። በዚህ መካከል ልጁ ጡት የጠባ ነበረ። ጡቱ ይተውና ምን ይላል? ያ አላህ እንደዚህ ሰውዬ እንዳታደርገኝ ይላል። ይሄ ከራማ ነው። ተመልሶ ጡቱ መጥባት ይጀምራል። ትገረማለች እናትየዋ፣ ህፃን ልጅ ያወራል ምናምን ብላ ማለት ነው። ከዛ በኋላ እዛው እያለች እያለ የሆነ ሴትን እየደበደቡ በዛ ጋር ያልፋሉ፣ እየደበደቡ። ይሄ هذا القصة ذكره البخاري رحمه الله تعالى في كتاب الأنبياء، كتاب الأنبياء የሚባለው ኪታብ ላይ እዛው ሰሒህ البخاري ላይ ጠቅሶታል ኢማም አልቡኻሪ። ከዛም አልፎ ደግሞ እዛ እሷ እዛው እያለች አንድ ሴትን እየደበደቡ በዛ ጋር ሲያልፉ ታያለች እናትየዋ። ከዛ በኋላ ምን ትላለች? ያ አላህ ልጄ እንደዚህ ሴትዮ እንዳታደርግብኝ ስትል እሷ ልጁ ይሰማና ያ አላህ እንደሷ አድርገኝ አለ። ህፃን ልጅ ነው፣ ጡት የጠባ ነበረ። ይህን ነገር ምን አደረገ? አላህ ተዓላ ከራማ ሰጥቶት እንዲናገር አደረገ። እንደሚታወቀው ህፃን ልጅ ይናገራል እንዴ? ጡት የሚጠባ ሰው ይናገራል? ወላሂ አይናገርም። ግን ምን አላህ ተዓላ ይሄን ኻሊቅ ሚን አልዓዳት የሆነውን ከባህል ያኒ እኛ ከምናውቀው ነገር ወጣ ያለው ነገር አላህ Subhanahu Wa Ta'ala ያን ነገር ዲኑን የበላይ ለማድረግ የሱን ባሪያ ለመነሰር ሲፈልግ ምን አደረገ? ልጁ እንዲናገር አደረገ። በዚህ መካከል በጣም ተገረመች። የመጀመሪያ ሲናገር ያኒ ተጠራጠረች፣ ሁለተኛ ሲናገር በጣም ገረማት የባሰ። እንዲማ ከሆነ ልጅ የሚያወራ እኮ ላናግረው ብላ ጠየቀችው። ህፃን ነው። ምንድነው ለምን የመጀመሪያ ላይ ሲያልፍ ባለመንግስቱ ያኒ ባለስልጣኑ ሲያልፍ ያ አላህ እንደሱ እንዳታደርገኝ ያልከው ለምንድን ነው ብላ ጠየቀችው ህፃን ልጁን። እሱ ምን ብሎ መለሰ? ይሄ ሰውዬ ዛሊም ነው፣ ሰዎችን የሚበደላ የሱ ሀብት የሚበላ ነው። አንቺ ከዛ ይሄ እንዳይተሽ ነው፣ እኔ ደግሞ አላህ እሱ እንዳያደርገኝ ፈልጌ ነው ብሎ ተናገረ። የልጅቷን ደግሞ የሴቷን ደግሞ ሲጠቅስ ምንድነው እነሱ እዚህ የሚደበድቧት እሷ ትክክለኛ ሰው ነች፣ ዝሙት ሰርተሻል ብሎ የሚደበድቧት እሷ ደግሞ ከዝሙት ምንድነች የጠራች ነች፣ ከዝሙት የጠራች ልጅ ነች። ግን እንደዛም ሆኖ ይደበድቧታል። ሐቋ ግን ሐቋ ከእሷ ጋር ነው ያለው። እንደዛም ሆኖ ይደበድቧት። ለዛ ነው እኔ ከእንደሷ አድርገኝ ያልኩት፣ እንደዛ እኔ ደግሞ እንዳያደርገኝ አላህ የለመንኩት ብሎ ህፃኑ ልጅ ይናገራል ማለት ነው። ይሄ የሚያሳየው ምንድነው? ለአማኞች የሚሰጥ ነገር ወጣ ነገር ምን ይባላል? ከራማ ተብሎ እንደሚባል አይተናል። ይሄ ደግሞ በቁርአን በሐዲስ ሁለቱም መጥቷል ማለት ነው። ጠይብ ወማ هذا እንደሚታወቀው አህል ቢድዓዎች የራሳቸውን ስሜት የሚከተሉ ቡድኖችና የራሳቸውን መንገድ የሚከተሉ ነገሮችን ደግሞ የሚያመዛዝኑት በቁርአንና በሐዲስ ሳይሆን በራሳቸው በአቅላቸው በጭንቅላታቸው የሚመዝኑት የሚያመዛዝኑ ሰዎች ምን አሉ? وقد أنكر وقوع الكرامات المعتزلة والجهمية. وقد أنكر برقط أستبابلوال وقوع مكسته الكرامات ከራማት መከሰቱ ለአማኞች እንደሚሰጥ ይሄ የለም አሉ። ሙዕተዚላዎችና ጀህሚያዎች። ጀህሚያና ሙዕተዚላ ምን እንደሆነ አይተናል። ሙዕተዚላ ከማን እንደጀመረ አይተናል። ጀህሚያ ደግሞ ማን እንደጀመረም ከዚህ በፊት አይተናል። እዚህ ጋር ደጋግሞ መናገሩ ለጊዜው አስፈላጊ አይደለም። አልሙሂም እነዚህ ሁለቱ ትላልቅ የቢድዓ ሰዎች የቢድዓ ቡድኖች ይሄ ነገር ከራማ የሚባለው የለም ብሎ አስተባበሉ። የለም ብሎ አስተባበሉ። በመጀመሪያ ደረጃ እነሱ ቁርአንና ሐዲስን እንደ ማስረጃ የሚጠቀሙበት በአቅላቸው ነው። ያ ቁርአንና ሐዲስ ጭንቅላታቸውን የሚዋፍቅ ከሆነ ከጭንቅላታቸው ጋር የሚገጥም ከሆነ ይቀበላሉ። ያ ቁርአንና ሐዲስ ደግሞ ከጭንቅላታቸው ጋር አመዛዝኖት ማይቀበል ከሆነ ያስወድቁታል፣ ያኔ አይቀበሉትም ማለት ነው። እዚያን ቁርአንና ሐዲስን እንደመጣው መቀበል አለም እነሱ መንገዳቸው ቁርአንና ሐዲስን በጭንቅላታቸው እያመዛዘኑ ይወስዳሉ ማለት ነው። وقد أنكر وقوع الكرامات المعتزلة والجهمية ለምን ሲባል وهم እነሱ وهو እሱ إنكار ማስተባበል ነው። ያኒ وقوع ከራማት የለም ብሎ መናገሩ وهو እሱ إنكار ማስተባበል ነው። لأمر ለጉዳይ واقع የሚገኝ የተከሰተ የሚገኝ የሚከሰት ነገር معلوم የሚታወቅ ነገር። አሁን ቅድም ላይ ቁርአን ላይ ሱረቱል ካህፍ ነገር የሱረቱል ካህፍ ቅሳ ነግራችኋለሁ። ይሄ ትልቅ የሆነ የተከሰተ ነገር ነው። በሐዲስ ደግሞ የአቡበክርና ዘመን ጻሉ እየተናገሩ ተናግረናል። ይሄ ደግሞ ምንድነው? የተከሰተ ነገር ነው። በግልጽ የተከሰተውን ነገር አላህ ሱብሓነሁ የነገረን ነገር ረሱል ሰለላሁ ዐለይሂ ወሰለም የነገሩን ነገር ምንድነው? ማስተባበል ነው። በቁርአን በሐዲስ ያለው ነገር ማስተባበል ነው። ከዛም አልፎ ደግሞ ይሄ ነገር ከራማ የሚባለው ያኒ የሚቆም ነገር አይደለም። ሰውየው በአላህ እስካመነ ድረስ ባስፈለገበት ሰዓት ሁሉ አላህ Subhanahu Wa Ta'ala ይሰጣል። ለምን ሲባል ቅድም ምን አለን? ወልይ የሚባለው ማን ነው? መን ካነ ሙእሚናን ቢላሂ በአላህ ያመነ ሰው አላህን የሚፈራ ሰው ካነ ሊላሂ ወልያን ኢብኑ ተይሚያ የተናገረው ማለት ነው። ኢዘን በአላህ ያመነ ሰው በፈለገበት ሰዓት አላህ ይሄን ነገር እንዲታይና እንዲከሰት ማድረግ ይችላል። ما هذا ግን እነዚህ ቢድዓ ሰዎች ሙዕተዚላዎችና ጃህሚዮች ምን አደረጉ? ያን ኢንካር አደረጉ፣ አስተባበሉ። ይሄ አይሆንም መሆን የለበትም ብሎ ተናገሩ። ይሄ ምንድነው? ቁርአን ሐዲስን እንዳለ መቀበል ሳይሆን መንገዳቸው በጭንቅላታቸው እያመዛዘኑ ስለሚሄዱና ስለሚጓዙ ነው ማለት ነው። ጠይብ እኔ አስታውሳለሁ የሆኑ ተማሪዎች ሲነግሩኝ ወደ ባሌ ሰው የባሌ ሰዎች ናቸው። አንድ ሼክ አህመድ ቡሉግ የሚባል ሰው እያለ አሁንም በህይወት አሉ መሰለኝ እስከማውቃቸው። ሌሎች እንደነገሩኝ ከሆነ እሱ ያኔ የሱና ሰው ነው የሚሉኝ። እኔ ግን ሁለት ቀን አንድ ቀን ብቻ ነው ናዝሬት ያገኘኋቸው። ለማንኛውም እሳቸው ሱብሃንአላህ ዳዕዋ በጣም ነበር የሚያደርጉት። መስጊድ ላይ የቆሙ ስለ ተውሂድ ነበር ዳዕዋ የሚያደርጉት። አስለ መምለካ ነው ተምሮ የሄዱት እና ስለ ተውሂድ ያደርጋሉ። ሰዎች በጣም ይቀበላሉ። ከዕለታት አንድ ቀን ማለት የሆነ ነገር ተከሰተና የሆነ ከአንድ ባለስልጣን ጋር ምን ተጣሉ። ያኔ ባለስልጣኑ ፖሊስ አመጣ እንዲታሰሩ አደረጋቸው። ከዛ በኋላ ሰውዬው ተወሰደ፣ እስር ቤት ወሰዱት፣ ሊያስሩት ፈለጉ ማለት ነው። ከዛ ሰዎች ህዝቡ መጥቶ ይወጣ ይለቀቅ ምናምን ብሎ አንቀበልም አሉ ፖሊሶች። ግዴታ መታሰር አለበት ተባለ። ከዛ ይሄ ሰው የአህመድ ብሉግ ተብሎ ይጠራል። አህመድ ብሉጋ ነው ይባላል። ያ በብዛት ብሉግ መራም ስለሚያስተምር ነው መሰለኝ፣ ወላሁ አለም። ባሌ ላይ ነው የሚገኘው። አሁንም አለ በህይወት ትልቅ ሰው ናቸው። እንደዛ ህዝቡን ፖሊሶቹ መለሷቸው። በዚህ መካከል ይሄ ሼክ አላህን ለመነ። ያ አላህ ያለ ጥፋቴ ልታሰር ነው፣ ያለ ምንም ጥፋቴ ዝም ብዬ እዚህ ልገባ ነው፣ ያ አላህ አድነኝ ብሎ ለአላህ ተላመነ፣ አላህን ለመነ። طيب እሺ፣ በዚህ መካከል ሱብሃንአላህ አላህ አገዘው። ምን አደረገ? እነዚህ ታውቃላችሁ ምን የሚባለው ይሄ እንስሳ ሲሞት ያኒ የሆነ መይት ነገር ደግሞ ያኒ የሞተ ነገር የሚበላ የሚባሉ በራሮች አሉ። ስማቸው ቢጠፋብኝም አሁን ያኒ የበሰበሰ ነገር የሚበሉ ነገሮች አሉ፣ እንደ ወፍ ትላልቅ ነገሮች ማለት እሺ ስሙ አሞራ፣ ያ አሞራዎችን አላህ ተዓላ ላከ። ግቢውን የፖሊሱን ግቢ ጣቢያው ማለት ነው። ግቢው ሙሉ በሙሉ አሞራ በአሞራ ሆነ፣ ተከበበ። በዚህ መካከል ሲያዩ በጣም ፈሩ። ምንድን ነው የተከሰተው አሉ። ሱብሃንአላህ እኔ ተማሪዎች ናቸው የነገሩኝ፣ የባሌ ልጆች ናቸው የነገሩኝ። ምንድን ነው የተከሰተው አሉ። ይሄ ሰውዬ ያኒ ወደ ተውሂድ የሚጣራ ሰው ነው። አረ ይሄ ሁሉ መከራ የመጣው ይሄ ሰውዬ ስላሰር ነው አሉት።
እሺ ይለቀቅ ተባለ። ሲለቀቅ አሞሮቹ ሄዱ፣ ባዶ ሆነ ቦታው። إذن ይሄ ነገር እኛ ዋቂን በግልጽ የሚታይ ነገር ነው። በግልጽ የሚታየው ነገር በቁርአን በሐዲስ የተጠቀሰው ነገር ኢንካር ማድረግ ምንድነው ትክክል አይደለም ማለት ነው። እነዚህ ጀህሚያዎችና ሙዕተዚላዎች ይሄን ነገር ቢያስተባብሉት ማለት ነው። طيب እዚህ ላይ የሚነሳ አንድ ትልቅ ጥያቄ አለ። ከራማና ሙዕጂዛ ምን ልዩነቱ? ከራማና ሙዕጂዛ ልዩነቱ ምን ከተባለ አጭር መልስ ነው የሚሆነው። ከራማ የሚሆነው ለማን ነው? ለአማኞች ነው። ያኒ ከረሱል ሰለላሁ ዐለይሂ ወሰለም ውጪ ካሉ ሰዎች ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ሰዎች ውጪ ያሉት ያኒ አማኞች በአላህ የሚያምኑ ሰዎች እነሱ የሚሰጣቸው ከራማ ይባላል። ሙዕጂዛ ደግሞ የሚባለው ለረሱል ሰለላሁ ዐለይሂ ወሰለም ለነቢያቶች የሚሰጥ ነገር ነው። ለነቢያት ለምሳሌ የሙሳ ዐለይሂ ሰላቱ ወሰላም ሙዕጂዛ ምንድነው? አሳ ሆነች፣ ዱላ ሆነች። የረሱል ሰለላሁ ዐለይሂ ወሰለም ትልቁ ሙዕጂዛ ምንድነው? ምንድነው ትልቁ ሙዕጂዛቸው? የረሱል ሰለላሁ ትልቁ ሙዕጂዛቸው ምንድነው? ቁርአን ነው። እንደዛ ደግሞ ሌላ ሙዕጂዛም ነበራቸው ረሱል በህይወታቸውም እያሉ። ለምሳሌ እነዛ ካፊሮች ባንተ አናምንም፣ ይሄን ጨረቃ ወይም ደግሞ ፀሐይ ሁለት ቦታ አካፍላ አሳየን አሉ። አላህ ተዓላ ያን ነገር ሁለት ቦታ አካፍላቸው እያዩ አካፈለላቸው፣ ግን እንደዛ መሆኑ አላመኑም። وغير ذلك إذن ለነቢያቶች የሚሰጥ ነገር ሙዕጂዛ ይባላል። ለአማኞች ደግሞ ከነቢያቶች ውጪ ካሉ ሰዎች የሚሰጥ ነገር ደግሞ ይባላል? ከራማ ተብሎ ይጠራል። طيب እነዚህ ሙዕተዚላዎችና ጀህሚያዎች ለምንድን ነው ይሄን ነገር ያስተባበሩት ምክንያት? ለምን ያስተባበሩት ከተባለ يذكر الشيخ محمد بن صالح العثيمين رحمه الله تعالى በተለያዩ መጽሐፋቸው ላይ ምስለ አቂደቱል ዋስጥያ ላይ ስለዚህ ጉዳይ ይጠቅሳሉ። ሲናገሩ ይላሉ ለምንድን ነው የሚያስተባብሩት ብሎ ሲጠየቁ ይሄ እንደዚህ ነገር መከሰቱ ይላሉ። ይሄ ነገር እንደዚህ ለአማኝ የሆነ ሰው የሚሰጥ ከሆነ ይሄን ሰውን ከመን ጋር ከነቢያቶችና ከነቢያቶች ጋር አመሳሰል ነው፣ ከነብይ ጋር አመሳሰል ነው ይላሉ። ይሄ እነሱ ሽብሃ ነው። ለምን ይሄ ነገር የምታስተባብሉ ከራማዎች ስንል አይ ይሄን ነገር ከራማ ለአማኞች አለ ካልን ከነቢያቶች ጋር አመሳሰለን ይላሉ። ከዛም ሁለተኛ ደግሞ ይሄን ነገር ደግሞ አለ ካልን ሲሕርን ከሚሰሩ ሰዎች ጋር አመሳሰልናቸው ይላሉ። ይሄ ደግሞ መልሱ እንመጣበታለን እኛ። ያኒ ከኛ ቀደም እንዳለ ወልይ የሚባለው በአላህ ያመነ ሰው አላህን የሚፈራ ሰው ነው። ሲሕር ደግሞ የሚሰራ ሰው አላህን በአላህ ያመነ አይደለም። አስላን ሲሕር የሚሰራ ሰው ካፊር ነው። ሲሕር የሚሰራ ሰው ካፊር ነው። إذن يعني የማይሆኑ ነገር አንድ ላይ እያመጡ ነው። በዚህ የተነሳ ሼክ መሐመድ ሳሊህ ዑሰይሚን ረድ ሲሰጡባቸው በሁለት መንገድ ይናገራሉ። የመጀመሪያ መልስ ሲናገሩ أن الكرامة ثابتة بالشرع والمشاهدة፣ እናንተ የምታስተባብሉት እነዚህ ከራማ የሚባለው ነገር እናንተ የምታስተባብሉት እናንተ ጃህሚያዎች ወይ እናንተ ሙዕተዚላዎች ወይ ይሄ እኮ ከራማ የሚባለው እኮ ثابت ነው፣ የመጣ ነው፣ የተረጋገጠ ነገር ነው بالشرع በቁርአንና በሐዲስ والمشاهدة በአይንም የታየ ነገር ነው። فإنكارها ያን ነገር ደግሞ በቁርአን በሐዲስ የመጣውን ነገር በእኛ ደግሞ የምናየውን ነገር ማስተባበሩ ደግሞ ይሄ ደግሞ የሚሆን ነገር አይደለም አለ። ይሄ የሚሆን ነገር አይደለም አሉ። ሁለተኛ መልስ ስንሰጠባቸው ምን አሉ? إنما دعوى هي اشتباه الولي للنبي፣ እናንተ ደግሞ የጣራችሁት ነገር ከነብይ ጋር ይመሳሰላል ብላችሁ የተናገሩት ነገር ደግሞ ይሄ ደግሞ ትክክል አይደለም፣ غير صحيح፣ ይሄ ትክክል አይደለም አለ። ለምን? لأنه لا نبي بعد محمد صلى الله عليه وسلم። እኛ እንደምናውቀው ከረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ከሳቸው በኋላ ማንም ነብይ አይመጣም። ሙሐመድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ የነቢያቶች ሁሉ ምንድን ናቸው? መደምደሚያ ናቸው። ከሳቸው በኋላ ማንም ነብይ አይመጣም። ኢዘን ብሎ እኛ ከነቢዮቹ ጋር ነብይ ይሆናል ብላችሁ እናንተ የምትጠረጠሩት አንደኛው መልስ ይሄ ነው። ሁለተኛው መልስ ይሄ ነው የሚሆነው። طيب ከዛም አልፎ ደግሞ ለረሱል ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም የሚሰጠ ደግሞ ወጣ ነገር የሚባለው ሙዕጂዛ ነው እንጂ ከከራማ ጋር ምንም የሚያያዝ ነገር አይደለም ማለት ነው። ኢዘን ይሄ ትክክል አይደለም፣ ምንም የሚገናኝ ነገር አይደለም ብሎ ሼክ መሐመድ ሳሊህ ዑሰይሚን ረሂመሁላህ ተዓላ ይናገራሉ። طيب እኛ ስለ ወሊ ስለ ከራማ ስናወራ ትክክለኛ ከራማ እንዳለ ካየን፣ በተቃራኒ ደግሞ በከራማ ስም የሚበሉ ሰዎች አሉ፣ አጭበርባሪዎች ማለት ነው። ሲሕርን እየሰሩ እነዚህ ሰዎችን የሚያቀያይር ነገር እየሰሩ ምን ያደርጋሉ? እኛ ወልዮች ነን፣ እኛ የአላህ ወዳጆች ነን፣ ከራማ እኮ አለን ብሎ ይናገራሉ። በዚህ የተመለከተ ደግሞ ሼክ ፈውዛን ከታች ዝቅ ብሎ ይናገራሉ። ወላኪን አሉ፣ ነገር ግን አሉ የጂቡ ግድ ይሆንብናል አን ነዕለመ ማወቃችን أن من الناس ከከፊ أن من الناس ከሰዎች ውስጥ አሉ፣ ከሰዎች ውስጥ አሉ፣ في وقتنا በጊዜያችን፣ አሁን በጊዜያችን ላይ አሉ። ولكن ነገር ግን يجب ግድ ይሆናል እኛ ላይ أن نعلم ማወቃችን أن من الناس ከሰዎች ውስጥ في وقتنا በጊዜያችን አሁን እኛ ባለንበት ዘመን من ضل የጠመመ في موضوع الكرامات በከራማት በሚለው موضوع ማለት يعني جمع ነው፣ ብዛትን የሚያሳየው አንዱ موضوع ይባላል፣ ርዕሶች ማለት ነው። ርዕስ በከራማ በሚለው ርዕስ ላይ የጠመሙ ሰዎች አሉ በዘመናችን ላይ ድንበርን በማለፍ ማለት ነው። ወገላ ድንበርን አለፉ ፊሃ በዚህ ጉዳይ ላይ ድንበር ከማለፋቸው የተነሳ ምን አደረጉ? ሐታ ኡድኺለ ፊሃ በዛ ውስጥ እስከ ማስገባት ድረስ ማለት ነው። በዚህ በከራማ በሚለው ስም ስር እስከ ማስገባት ድረስ ማ ለይሰ ሚንሃ ከከራማ ያልሆነ ነገር እዛ ውስጥ እስከ ማስገባት ድረስ ደረሱ። ምን ሸሕወዛ፣ ይህ ሸሕወዛ ማለት ሰዎች እያመሳሰሉ ምሳሌ የሸይጣንን ስራ ዝም ብሎ የማይሆኑ ነገር ሰዎች የሚያጭበረብሩበት ነገር ሁሉ ሸሕወዛ ይባላል። ይህን ሰዎችን በማጭበርበር ወአዕማል ሰሐራ የሲሕርን ስራዎችን እየሰሩ ወሸያጢን የሸይጣኖችን ስራ እየሰሩ ወደጃሊን፣ ወደጃል የሚባለው አስሉ ውሸታም ማለት ነው። ደጃጅላ يعني ውሸታሞች ማለት ነው። የውሸታሞችን ስራ እየሰሩ ሲሕርን እየሰሩ ሰዎችንም የሚያጭበረብር አንዳንድ ነገሮችን እየሰሩ ያን ነገር ምን ያደርጋሉ? ይሄ ነገር ከከራማቱል አውሊያ ነው ብሎ ይናገራሉ። ይሄ ደግሞ እኛ ማወቅ አለብን። እኛ ምን ነበር ያልነው? ትክክለኛ ወልይ የሆነ ሰው አላህን በአላህ ያመነና አላህን የሚፈራ ሰው ነው። እነዚህ ሰዎች ደግሞ ሲሕር የሚሰሩ ከሆነ አስለን በአላህ አላመኑም። የሚዋሹ ደግሞ ከሆነ በአላህ አላመኑም። የሚዋሹ ከሆነ በአላህ ያመኑ ሰዎች አይደሉም። ያኒ አላህን የሚፈሩ ሰዎች አይደሉም። ጠይብ ኢዘን ምንድነው ልዩነቱ? መለየት አለብን። እነ ትክክለኛ ከራማና ሸሕወዛ ይሄ ውሸት የተሞላበት ሰዎች የሚጭበረበሩበት ነገር ምንድነው ተብሎ ሁለቱ ለይተን ማወቅ አለብን ማለት ነው። በምን ለያለን ከተባለ ሼክ ፈውዛን ሐፊዘሁላህ ተዓላ ግልጽ አደረጉልን። ምን አሉ? ወልፈርቁ ልዩነቱ ዋዲሑን ግልጽ ነው አለ። በይነ الكرامة والشحوذة ትክክለኛ ከራማና ይሄ ሰዎች የሚያጭበረብሩበት ሸሕወዛ ልዩነቱ ምን እንደሆነ በግልጽ የተቀመጠ ነገር ነው አሉ። ከዛ ሲያብራሩልን ምን አሉ? ፈልከራማ ከራማ የሚባለው ነገር ማ የጅሪ የሚሄድ ነገር ነው፣ የሚታይ ነገር ነው። አላ የድ በእጆች አፉ አይዋ ማ የጅሪ የሚሄድ ነው፣ የሚገኝ ነገር የሚከሰት ነገር ነው። አላ አይዲ በእጆች ዒባደላህ በአላህ ዒባዱላህ በአላህ ባሮች ላይ አሷሊሒን ደጋግ ሰዎች ላይ ደጋግ ሰዎች እንደዚህ ወጣ ያለ ነገር የሚያመጡ ከሆነ እነዚህ ምሩ ከራማ ይባላል። ይሄ ደግሞ የሚያሳየው ይሄ ሰውዬ ከራማ አለው ማለት አምልኮት ለሱ ይገባል ማለት አይደለም። ይሄማ እንደዛማ ከሆነ ዒባዳ የሚገባቸው የነበሩት እነማን ነበሩ? ሰሃቦች ነበሩ። ከዛ በኋላ ታቢዎች ነበሩ። እነሱ ግን ምንም ዒባዳ አይገባቸውም። ይሄ በቃ አላህ ተዓላ እነሱ ለመነሰርና እነሱን ለማገዝ ሲፈልግ ነው ይሄን ነገር የሚሰጣቸው። ይሄን ትክክለኛ ከራማ ምን ነው ከተባለ ልዩነቱ ከራማና አሸሕወዛ ልዩነቱ ምንድነው ከተባለ ከራማ አላህ ተዓላ ለደጋጉ ሰዎች የሚሰጥ ነገር ነው። ያኒ ተውሂድ ያለው ሰው አላህን አንድ አድርጎ የሚያመልክ ነው እንጂ ሽርክን የሰራ ቢድዓ የወደቀ ከራማ አለኝ አውሊያ የሚል ከሆነ ወላሂ ከዘብተ እንላለን፣ ውሸታም ነህ ዋሸክ ነው የምንለው እኛ መጀመሪያው ነው ማለት ነው። والشحوذة شحوذة إذن من فالكرامة ما يجري على أيدي عباد الله الصالحين والشحوذة شحوذة دمو የከራማ ተቃራኒ ውሸቱ የሆነው ደግሞ ምንድነው? ما يجري የሚከሰትና የሚታይ ነገር ነው። على أيدي السحرة ሲሕር የሚሰሩ ሰዎች ሲሕር እየሰሩ እኛ ከራማ ለሚሉ ከሆነ ይሄ ትክክለኛ ከራማ አይደለም ማለት ነው። አስለ እነዚህ የአላህ ወዳጆች አይደሉም። ወልከፈራ በአላህ የካሩ ሰዎች በአላህ ክዶ በአላህ ሳያምን ካፊር ሆኖ እኔ ከራማ አለ የሚል ከሆነ ምንድነው? ትክክል አይደለም። ወልመላሂዳ ዲን ላይ የተለያየ ነገርን በዲን ላይ ድንበር የሚያልፉ ሰዎች ከራያን መላሂዳ ይባላሉ። የአላህ ተዓላ ቁርአን ሐዲስን ያኒ ካለበት ቦታ የሚያቀያይሩ መላሂዶች እነዚህም መጥቶ እኛ ከራማ አለ ብሎ የሚናገሩ ከሆነ ይሄ ከራማ ሳይሆን ምንድነው? ሸህወዛ ነው ማለት ነው። ከራማ ሳይሆን ሸህወዛ ነው። ቅድም እንዳልኳችሁ የተለያየ ሀገራችን ላይ እኔም በአይኔ ያየሁት አለ። ገጠር እንደዚህ ለዚያራ ሲሄድ አስታውሳለሁ። እንደዚህ ዘመዶቼ ጋር ይመጣል አንድ ሰውዬ፣ ወላሂ በጣም የሚያስጠላ ንጽህናውን ያልጠበቀ የሆነ ዱላ የሼክ ሁሴን ዱላ የሚባል አለ እኛ ጋር፣ ያኒ ቀጥ ያለ ዱላ ነው። ጫፍ ላይ ደግሞ እንደ ያኒ ቅርንጫፍ ሁለት ቅርንጫፍ እንደ ጠፈጠፈ እንዳለ ቅርንጫፍ አለው። እሱ ይዞ ነው የሚሄደው። እኛ ወዳጅ ነኝ ብሎ ነው የሚሄደው። እኛ አውሊያዎች ነን ይላሉ። ወላሂ አንዳንድ ሰዎች ያኒ ሀዳሁሙላህ ሲመጣ ያከብሩታል፣ ቤት ያስተካክሉለታል፣ የዕጣን ብር ይላቸው ይሰጡታል፣ ብር ይቀበላቸዋል፣ ይጫወትባቸዋል። ያኒ በቃ ወላሂ አይሰግድም። ግሙ፣ እሱ ጋር ከደረሳችሁ ግሙ። ሱብሃንአላህ። እኔ ምን አልኳቸው? ይሄ ከራማ አይደለም አልኳቸው። አስለን ይሄ ውሸታም ነው። በትክክል እሱ በአላህ ካመነ ለምን ንጽህናውን አይጠብቅም? ለምን ንጽህናውን አይጠብቅም? በል ሁለተኛ ሌላ ጊዜ ደግሞ ሌላ ዘመዶቼ ጋር ሲሄድ አስታውሳለሁ። ገጠር አሁንም አናገርኳቸው ስለ ተውሂድ ምናምን አልቀበልም አለ ሽማግሌው። ከዛ ወዳጅ ነኝ ወልይ ነኝ ምናምን ብሎ የሚያወራው ቁጭ ብሎ ግን ማታ ከሴቶች ጋር እየቃመ ነበር የሚያድረው፣ እየቃመ ነበር ያደረው። ሱብሃንአላህ። እኔ ደግሞ እዛው የቅርብ የሆነ ዘመድ ሰው ስለሆነ አሁን ሞቷል። ያኒ ዘመዱ ቅርብ የሆነ ሰው ለኔ ያኒ ሐላል የሆኑ ሰዎች ናቸው። እነሱ ጋር ነበር ያደርኩት። አልሙ በዛ ሳለቅ እየቃሙ እኔ ወላሂ በጣም ተናድጄ ያለው እንቅልፍ አልወስድ ብሎኝ በጣም ተጨናንቄ ያለው አስለን የሚያወሩት ወሬ ዝም ብሎ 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 ስለኛ ያወራሉ። ምን አለ? ሱብሃንአላህ። አክስቴ አጠገቤ ነበረች። ማሻአላህ አላህ ይጠብቃትና ያኒ ሱና መንሃጅን ያወቀች ልጅ ነች። እና ምን አሉ? አያቸው እነሱ ይተኛሉ እንቅልፋቸውን፣ እኛ ግን አላህን እየለመኑ ይላል። ቁጭ ብሎ እኮ እየቃመ ነው፣ እየቀመቀመ ነው እኮ። ግን የተቀመጠው ሴትዮ አጠገቡ የተቀመጠው እኮ አስለ እሱ ሐላል አይደለችም። ማታ ነው በዛ ላይ። በዚህ መካከል ተነሳሁ ከእንቅልፌ ውሸታም አልኩት። ያኒ እነሱ እኛን ይጠረጥሩናል። ምን እነሱ አሁን እየተኙ ነው እንቅልፋቸው ለጥ ብለዋል። እኛ ደግሞ አላህን እየለመኑ ዱዓ እናደርጋለን። ለምን ነው ላይ ኢንካር የሚያደርገው እያሉ እነሱ የሚናገሩ። ተነሳሁ ነው ውጣ አልኩት። አንተ ውሸታም አስበ እዚህ ጋር እየቃምክ ከሴቶች ጋር ቁጭ ብለህ እየቃምክ ነው። ከዛ ነው ወዳጅ ትላለህ፣ እየቃምክ ነው፣ ወንጀል ይሰራል ወዳጅ የምትለው አንተ ሽርክ ነው የሰራክ ቀብር ላይ እየሄድክ ነው አንተ ወዳጅ የምትለው ውጣ አልኩት። ተናደደ። መጨረሻ ላይ ወጣ። ኢዘን ምን ይሄን እየሄዱ በየቦታው ብርን ይበላሉ። ኢዘን ይሄ ከራማ ሳይሆን ምንድነው ሻህወዛ ነው ማለት ነው። ሰሐራ የሚሰሩት ስራ ነው። እነዛ መላሂዳዎች የሚሰሩት ስራ ነው። ይህን ስራ የሚሰሩት ደግሞ ምንድነው? ቢቀስድ በማሰብ ኢብላሊ ለማጥመም አልኸልቅ በአላህ ያመኑ ሰዎችን ወይም ደግሞ ሰውን ኸልቁን ፍጡሩን ፍጡራኖችን ለማድረግ ከትክክለኛ መንገድ ለማጣመም ሲፈልጉ ነው ይሄን ነገር የሚሰሩት። ወኢብቲዛዝ አለ እንደዛ ነው፣ ለመብላት ነው፣ ለመብላት ወይም ደግሞ ከሰውዬው ያለውን ሀብት ሁሉ ሊሰጣቸው ከማድረግ የተነሳ አምዋሊህም የእነሱን ገንዘብ ለመብላት ሲፈልግ ይሄን ነገር አውሊያ ነኝ ከራማ አለኝ ብሎ ይናገራል። ከዛ ምን አለ ሼኹ? ወልከራመቱ ከራማ የተባሉ እኛ ስለ ከራማ ያወራነው እኮ ሰበቡሃ የሷ ምክንያቷ ከራማ የሚሰጥበት ምክንያቱ ምንድነው? አጣዓ አላህም በመታዘዝ አላህም በመፍራት ነው። ይሄ ምንድነው ምክንያቱ? የከራማ ሰበብ ምንድነው ከተባለ ጣዓ ነው። አላህን አንድ አድርጎ በማምለክ አላህን በመታዘዝ ነው። ወሸህወዛ ይሄ ደግሞ የከራማ ተቃራኒ ውሸቱ እነሱ ዝም ብሎ የሚዋሹት ነገር ሰበቡሃ ምክንያቷ ደግሞ አልኩፍር በአላህ መካድ ወልመዓሲ አላህን በመወንጀል ነው። አላህን በመወንጀል በአላህ በመካድ የሚገኙ ምን ይባላል? ሸህወዛ ይባላል። አላህን በማምለክ አንድ አድርጎ በማድረግ እሱን በመለመን የሚገኝ ነገር ደግሞ ከራማ ተብሎ ይጠራል። ይሄ ባጭሩ የከራማና የሸህወዛ ልዩነቱ ምን እንደሆነ ሼክ ፈውዛን ባጭሩ ይጠቅሳሉ ማለት ነው። ኢንሻአላህ በአላህ ፍቃድ እዚህ ላይ እናቆመዋለን። ወላሁ الموفق هذا بالله التوفيق።